ፓርቲያችን በጉባኤው አንዱ በትልቁ በትኩረት እንሰራበታለን ያለው ከልማት አኳያ አምስት ዘርፎችን መንግስት መርጦ እየሰራ ነው። አንደኛው የግብርና ዘርፍ ነው። እንግዲህ በግብርናው ዘርፍ በትልቁ የሚነሳው የስንዴ ልማት ማንሳት እንችላለን። ፓርቲው የዚያኔ በጉባኤ እንዳስቀምጠው ከወደፊት ስራ አኳያ ስንዴ ከውጭ ማምጣትን አስቀራለሁ የሚል አንዱ የገባው ቃል እሱ ነው። ማስቀረት ብቻ ሳይሆን እንደውም ወደ ውጭም እስከ መላክ ድረስ የደረስንበት ሁኔታ እንዳለ እናውቃለን። እንግዲህ ስንዴ ከውጭ መግዛቱ ከ2 ዓመት በላይ ሆኖታል ማለት ነው አሁን ከተቋረጠ። ስለዚህ በዚህ ዙሪያ በሰብል ልማት በበጋ ስንዴም በመኸርም በበጋም የምናመርተው የስንዴ ምርት በከፍተኛ ሁኔታ የጨመረበት ሁኔታ አለ። ስንዴ ብቻ ሳይሆን በሰብል ልማት በአጠቃላይ ያመጣናቸው ለውጦች በጣም ከፍተኛ ናቸው። እንግዲህ ግብርና እንደ ትልቅ የኢኮኖሚ አንዱ የጀርባ አጥንት ነው በሚል የተወሰደ ነው። የግብርና ልማት ላይ የምናመጣው ለውጥ ራሳችንን በምግብ መቻል ብቻ ሳይሆን ወደ ሌሎች ሀገሮችም ምርቱን መሸጥ፣ እሴት መጨመር፣ እነዚህ እነዚህ ጉዳዮች ላይ ለመስራት የታሰበ ነው። እንግዲህ የሌማት ትሩፋትም ከግብርና ውስጥ የምናየው ነው። በእንቁላል ያመጣ ነው፣ በዶሮ ልማት ያመጣ ነው፣ በማር፣ በወተት እና በሌሎች በስጋ ያመጣ ነው ለውጥ በጣም ትልቅ ነው። በአሳ ሀብትም እንደዚያው በየቦታው እነዚህ በትላልቅ ሐይቆች ብቻ ሳይሆን ትናንሽ ፖንዶችን በአርሶ አደሩ አካባቢን በመገንባት በአሳ ምርት ራሱ አርሶ አደሩ አምርቶ መሸጥ ብቻ ሳይሆን ለራሱ ልጆችም የተመጣጠነ ምግብ እንዲያገኙ ለማድረግ የሚያስችል ስራዎች እየተሰሩ ነው። ከግብርና አኳያ እንግዲህ ግብአትን የማሻሻል የማዳበሪያ ስርጭታችን በከፍተኛ ሁኔታ ተሻሽሏል። ግዢያችን በከፍተኛ ሁኔታ ተሻሽሏል። ምርጥ ዘር የማቅረብ ስራው በከፍተኛ ሁኔታ እየተሻሻለ የመጣበት ሁኔታ አለ። በክላስተር የማምረት፣ ሜካናይዜሽን የመጠቀም እነዚህ እነዚህ ጉዳዮች ሁሉ የግብርና ምርትን በከፍተኛ ሁኔታ የጨመሩ ናቸው። ከግብርና ጋር የሚያያዝ ደግሞ የአረንጓዴ አሻራ መርሃ ግብር እንግዲህ በስንዴ ልማትም በአረንጓዴ አሻራ ስራችንም በዓለም አቀፍ ደረጃም የተሸለምንበት ሁኔታ እንዳለ ከጉባኤ ማግስት በሰራናቸው ስራዎች የመጡ ለውጦች ናቸው እና እነዚህ ጉዳዮች ግብርና በራሳችን ራሳችንን እንድንችል በቅርብ ጊዜ ውስጥ ራሳችንን ችለናል ብቻ ሳይሆን ለሌሎች የጎረቤት ሀገሮች፣ ለሌሎች እገዛ ለሚጠይቁ ሀገሮችም ራሱ የምንረዳበት ሁኔታ ብዙ ሩቅ የሚሆን አይመስለኝም እና በግብርና ምርት ትልቅ ነገር አምጥተናል። ሌላው ነገር የቱሪዝም ልማቱን በተመለከተ ነው። እንግዲህ ትልቁ ነገር ኢትዮጵያ ብዙ ታሪክ ያላት ናት። ብዙ የቱሪስት መስህብ ያለበት አገር ነው። ስለዚህ ይሄንን ደግሞ ማስጎብኘት ማሳየት ያስፈልጋል። ከዚህ በፊት ለቱሪዝም የተመቸ መሰረተ ልማት አልነበረም። አሁን ግን በገበታ ለሀገር በገበታ ለትውልድ መርሃ ግብሮች እና በአዲስ አበባም እንዲሁ ከአዲስ አበባ ነው የተጀመረ ይሄ ጉዳይ ቤተ መንግስቱን አብዛኛውን ክፍል ለቱሪስት አድሶ እስከ መስጠት የተደረሰ ንቅናቄ ነው። በጎርጎራ አማራ ክልል ብናይ፣ አሁን ሀይቅ ደግሞ በገበታ ለትውልድ የተጀመረ አለ። አርባ ምንጭ ብናይ፣ ሀላላ ኬላ የዝሆን ዳና ሎጅ ብናይ፣ በጣም በርካታ ቦታዎች ላይ እና እነ ወንጭን ብናይ እነዚህ ትላልቅ የቱሪስት መስህቦች እና destination ኖች ሆነው ያገለግሉ ናቸው። አሁን ደግሞ የጎንደር የፋሲል ቤተ መንግስት እየታደሰ ያለበት ሁኔታ ነው ያለው። በቅርብ እሱም ተጠናቆ ወደ አገልግሎት የሚውልበት ይሆናል። ቅርሶቻችንን ከማደስ በተጨማሪም ውብ አድርጎ ደግሞ ቱሪስቶች እንዲያዩ በዚህ አካባቢ ደግሞ መሰረተ ልማቶችን የማሟላት ስራ እየተሰራ ነው።